በተለያዩ የአገሪቱ አካባቢዎች በንጹሐን ላይ ለደረሰው ጥቃት የህሊና ጸሎት በማድረግ የደቡብ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ኢትዮጵያ በዘመናት በርካታ ፈተናዎች አጋጥመዋታል ያሉት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ ፈተናዎችን በጽናት መሻገር የሚችሉና ከፈተና ውስጥ የነገ ተስፋን የሚያዩ ህዝቦቿ በመኖራቸው አሁንም ፈተናዎችን እየተሻገረች ነው ብለዋል። አሸባሪው ሸኔ በወለጋ በንጹሐን ላይ የፈጸመው ጥቃትና በክልሉም በደራሼ ልዩ ወረዳ የደረሰውን ጥቃት ምክር ቤቱ በጽኑ እንደሚያወግዝ ጠቅሰዋል።
ጠላቶቻችን የደገሱት ብዙ ፈተናዎች በብቃት እየተወጣን የመጣን መሆኑ የማይታበል ሀቅ ነው። አሁንም ቢሆን ፈተናዎቹ መልክ እየቀያየሩ መምጣታቸው አይቀሬ ሆነዋል። በተለይ ከቅርብ ጊዜ ወዲህ አሸባሪው ሸኔ ቡድን በወለጋ አካባቢ ምንም ከፖለቲካ ጋር ግንኙነት በሌላቸው ሕፃናቶች፣ ሴቶች፣ አጠቃላይ በንጹሐን ዜጎች ላይ የፈጸመው ኢሰብአዊ አረመናዊ ድርጊት ታሪክ ይቅር የማይላቸው ጠላቶቻችን ምን ያህል ጨካኝ ለማንም የማይበጁ መሆናቸውን በጉልህ ያሳየ ነው። በመሆኑም እኛ የደቡብ ብሔር ብሔረሰቦች ሕዝቦች ክልል ምክር ቤት አባላት ይህንን አረመናዊ ድርጊት በጽኑ እያወገዝን መንግስት እየወሰደ ያለውን የሕግ የማስከበር እርምጃና አሸባሪውን የማጽዳት ዘመቻ ከዳር እንዲደርስ የበኩላችንን ሁሉ እንደምናደርግ በምክር ቤቱ ስም ላረጋግጥላችሁ እፈልጋለሁ። ከዚህም በተጨማሪ ጽንፈኛው በቅርብ በክልላችን በደራሼ ልዩ ወረዳ በክልሉ ልዩ ኃይል አባላት በፌዴራል ፖሊስና ከልዩ ወረዳ አስተዳደር ጨምሮ በሌሎች አመራር አካላት ላይ ያደረሱት የሞት አደጋ መላው የክልሉን ሕዝብና መንግስት ያስቆጣ ሲሆን ተግባሩን በጽኑ የምናወግዝ መሆኑን ለተከበረው ጉባኤ ለመግለጽ እወዳለሁ።
በክልሉ በሃይማኖት፣ በብሔርና በመዋቅር ጥያቄ መነሻ የደረሱ ጉዳቶች የክልሉን ሕዝብ የማይወክሉ መሆናቸውን በመክፈቻ ንግግራቸው ያነሱት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ መንግስት ለሚያደርገው የሕግ ማስከበር ተግባር የምክር ቤት አባላት አስፈላጊውን ድጋፍ ማድረግ እንዳለባቸውም ገልጸዋል። በበጀት ዓመቱ የክልሉ መንግስት ሰፊ ሀብት መድቦ በርካታ የልማት ስራዎችን መስራቱን የጠቀሱት ዋና አፈ ጉባኤዋ በክልሉ ያለውን ሰፊ የመሰረተ ልማት ጥያቄና ያለውን ውስን ሀብት በፍትሐዊነት ስራ ላይ እንዲውል የክልሉ ምክር ቤት የቁጥጥርና የክትትል ስራዎችን መስራቱንም አንስተዋል።
በዘንድሮ በጀት ዓመት የክትትልና ቁጥጥር ስራችን በሁሉም ዞኖችና ልዩ ወረዳዎች team በማዋቀርና የተደራጀ checklist በማዘጋጀት እስከ ፕሮጀክት ሳይቶች ድረስ የመስክ ምልከታ የተደረገ ሲሆን በግንኙነቱ ዙሪያ ለአስፈጻሚ መስሪያ ቤት በአካል ግብረ መልስ ተሰጥቷል። በሂደቱም ውጤት ማስመዝገብ ለማረጋገጥ ተችሏል።
በአገር አቀፍ ደረጃ የተጀመረው የአረንጓዴ አሻራ መርሃ ግብር ተጠናክሮ እንዲቀጥልም አፈ ጉባኤው አሳስበዋል። በደቡብ ክልል በጉልህ የሚታየውን የአደረጃጀት ጥያቄንም መንግስት የዘነጋው ተግባር እንዳልሆነ ገልጸዋል።
ስለ ሀገራችንም ሆነ ስለ ክልላችን ልማት፣ እድገት፣ ለውጥና ዲሞክራሲ ስናወራ የሕዝባችን የመልካም አስተዳደር ጥያቄ በተለይም በክልላችን በጉልህ የሚታየው የአደረጃጀት ጥያቄ ያልተዘነጋ መሆኑን ለማሳሰብ እወዳለሁ። ምንም እንኳን የአደረጃጀት ጥያቄ ሕጋዊ መሆናቸው እሙን ቢሆንም በሂደቱ የተስተዋሉ ሕገወጥ ያጋጠሙ ችግሮች ውስብስብ መሆናቸው ሁሉም ሰው የሚገነዘበው እውነታ ነው። ስለሆነም በሂደቱ ያጋጠሙ ውስብስብ ችግሮችን በማረም የክልላችን ሕዝቦች የትላንት ትስስርና ወንድማማችነትን ከግንዛቤ ውስጥ በማስገባት መንግስት ለመምራት ቃል ገብቶ ስራዎችን እያከናወነ ይገኛል። በመሆኑም አጠቃላይ የክልላችን ሕዝቦች ይህን ታሳቢ በማድረግ በትዕግስትና በሰከነ አግባብ እንዲሁም የትላንት ታሪካችንን የሚያጎላ ለነገ ተስፋችንን ስንቅ የሚሰንቅ መንገድ ከመንግስት ጋር በመሆን በሂደቱ ሁሉ በነቃ ሁኔታ በህጋዊ አግባብ በመሳተፍ ከዳር እንድታደርሱ እያልኩ ምክር ቤቱ በህግ አግባብ ከምክር ቤቱ የሚጠበቀውን ተግባር ሁሉ የሚያከናውን መሆኑን በአጽንኦት ለመግለጽ እወዳለሁ።
የደቡብ ክልል ምክር ቤት በበጀት ዓመቱ የክልል መንግስት ከማቋቋም ጀምሮ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስልጣን ርክብክብና የክትትልና ቁጥጥር ስራዎች እንዲሁም ሌሎች በርካታ ስራዎችን መስራቱን አፈ ጉባኤዋ ጠቅሰዋል። የደቡብ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለሚቀጥሉ 3 ቀናት በክልሉ ምክር ቤት አዳራሽ በ2014 በጀት ዓመት አፈጻጸምና በ2015 እቅድ እንዲሁም በሌሎች አጀንዳዎች ላይ ውይይት ያደርጋል።